ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዛሬ ደግሞ ቪዲዮ edit የምናደርግበት ሶፍትዌር tutorial ይዤላችሁ መጥቻለሁ። ለቻናላችን አዲስ የሆናችሁ subscribe እንድታደርጉ፣ like፣ share እንድታደርጉና ያልገባችሁን ጥያቄም በ comment እንድታሳውቁን እየጠየቅን ዛሬ የማቀርብላችሁ tutorial እንዴት ቪዲዮ edit እንደምናደርግ፣ እንግዲህ እኔ ዛሬ ይዤላችሁ የምቀርበው tutorial እኔ ለዩቲዩብ ቻናሌ የምጠቀምበት፣ እንግዲህ እንደምታውቁት ዩቲዩብ ቻናሌ already monetized ሆኗል እና ስለሱም እሰራላችኋለሁ። እንዴት ዩቲዩብ ከፍታችሁ monetize እንደምታደርጉ ከዚህ ቪዲዮ ቀጥሎ ስለምሰራላችሁ subscribe አድርጋችሁም እንድትጠብቁ በአክብሮት ጠይቃለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ሶፍትዌር ቪዲዮ edit የምታደርጉበት እኔ ለዩቲዩብ ቻናሌ የምጠቀምበት ሶፍትዌር ነው እና እንግዲህ ሶፍትዌር edit የምታደርጉበት ሶፍትዌሮች ተመሳሳይ አይነት feature አላቸው እና ዛሬ በማሳያችሁ መሰረት እናንተም እኔ የምጠቀመውን ሶፍትዌር ወይም ደግሞ ሌላ ሶፍትዌር free download በማድረግ እናንተ ቪዲዮ edit እንድታደርጉ ያስችላል ማለት ነው። እና ዛሬ የምለቅላችሁ ቪዲዮዎች እንደ ጀማሪ ወይም ደግሞ ከመጀመሪያው ከ scratch ጀምሬ ስለማቀርብላችሁ በቀጣይ comment ላይ አሳውቁኝና advanced የሆነ editing ም የማሳያችሁ ይሆናል ማለት ነው። ስለዚህ subscribe ያላደረጋችሁ subscribe እንድታደርጉ በድጋሚ እየጠየቅኩኝ ወደ ቪዲዮ እንድንሄድ እጋብዛችኋለሁ ማለት ነው።
Okay፣ እንግዲህ እንደ መጀመሪያ ደረጃ የሚሆን editing በ part በ part ከፍዬ ስለማሳያችሁ መጀመሪያ አሁን እንደ ጀማሪ edit ለማድረግ ለዩቲዩብ ሊሆን ይችላል፣ ለተለያዩ ነገሮች edit ስታደርጉ የምትጠቀሙበትን ሶፍትዌር አሳያችኋለሁ ማለት ነው። እንግዲህ እኔ ጋር እዚህ ጋር እንደምታዩት Wondershare Filmora ይባላል የምጠቀመው። በአብዛኛው edit የማድረጊያ video editor ኦች ወይም ደግሞ ቪዲዮ edit የምታደርጉበት ሶፍትዌሮች እንደዚህ አይነት ተመሳሳይ የሆነ feature አላቸው እና እዚህ ጋር እንደምታዩት እንግዲህ ሚዲያ የሚል አለ። እዚህ ጋር ደግሞ click ማድረግ እችላለሁ ወይም ደግሞ folder ከፍቼ drag አድርጌ እዚህ ጋር በመልቀቅ ቪዲዮዎችን፣ ድምፆችን፣ ፎቶዎችን ማምጣት እችላለሁ ማለት ነው። ስለዚህ እኔ ለምሳሌ እዚህ ጋር click በማድረግበት ጊዜ ወደምፈልገው folder ይወስዳል። Desktop ከሆነ desktop ላይ ያለ ቪዲዮአችሁ ወይም ደግሞ voice ሊሆን ይችላል ወይ ፎቶ ሊሆን ይችላል። እነዚህን ማለት ነው። ስለዚህ እኔ እናንተን ለማሳየት እንደ መጀመሪያ ቪዲዮ tutor እዚህ ጋር subscribe፣ share አድርጉ የሚል green screen ኦችን እናንተን ለማሳየት ማለት ነው። እዚህ ጋር ደግሞ normal ቪዲዮ አለኝ። እዚህ ጋር ደግሞ ድምፅ አለ። እናንተ የራሳችሁ voice over ሊሆን ይችላል፣ free voice ሊሆን ይችላል። ማንኛውም ማቀናበር የምትችሉትን ድምፅ ማስገባት እንድትችሉ ይሆናል። እንግዲህ እዚህ ጋር ቪዲዮ green screen እንደገና ደግሞ ፎቶዎችን አስገብቼ የማሳያችሁ ለእናንተ እንዲቀል ይሆናል ማለት ነው። ስለዚህ እንደ መጀመሪያ እዚህ ጋር እንደምታዩት እንግዲህ Control A keyboard ኣችሁን ተጠቅማችሁ ካልሆነ ደግሞ እዚህ ጋር እንደምታዩት select አድርጌ ማስገባት እችላለሁ። Open እለዋለሁ ማለት ነው። ስለዚህ open ስለው ቀጥታ ወደዚህ ያመጣልናል። አሁን እንግዲህ የቀረ ቪዲዮ ካለ፣ የቀረ ፎቶ ካለ፣ የቀረ ድምፅ ካለ ምንድነው የምታደርጉ? ይሄ የመደመር ምልክት ተጭናችሁ እዚህ ጋር ሚዲያ የሚለውን click አድርጋችሁ እንደነዚህ ማምጣት ይሆናል ማለት ነው። ስለዚህ እናንተ መጀመሪያ የምትፈልጉትን ነገር እዚህ ጋር ነው እንግዲህ working area ኣችን ወይም ደግሞ የምንሰራው ማለት ነው። ስለዚህ የምትፈልጉትን እዚህ ጋር በቅድሚያ እያመጣችሁ መደርደር ትችላላችሁ። ለምሳሌ ላሳያችሁ። እነዚህን ቪዲዮዎች እዚህ ጋር በምታመጡበት ጊዜ እዚህ ጋር የምትሰሩትን ስራ ያሳያችኋል። እንደ ኮምፒውተር screen ወይም ደግሞ እንደ ቴሌቪዥን ሆኖ እዚህ ጋር ያሳያችኋል ማለት ነው። ለምሳሌ እኔ ይሄን ቪዲዮ በማመጣበት ሰዓት አሁን እንግዲህ select ያደረግኩት እዚህ ጋር ምንድን ነው ሶስት ናቸው select ያደረግኩት። ስለዚህ ወደዚህ ስመጣ ሶስት ነገር ነው ይዞብኝ ይመጣ። ስለዚህ እናንተ በቀላሉ የምትፈልጉት ላይ click ታደርጉና አንዱን እዚህ ጋር ያሳያችኋል ማለት ነው። ስለዚህ ይሄን ይዛችሁ እዚህ ጋር በምታመጡበት ጊዜ already ምን ያስመርጣችኋል ማለት ነው? Resolution ያስመርጣችኋል። ስለዚህ ሚዲያ አሁን ያመጣሁት media resolution ይሄን ይመስላል። Project setting እኔ ደግሞ ያስቀመጥኩት ይሄን ይመስላል። By default ከዚህ ከ25 FPS እና 50 ከሚለው ውጪ ልዩነት የላቸውም። ስለዚህ የምትፈልጉትን ወይ ይሄን ወይ ይሄን ትመርጣላችሁ። ስለዚህ default ኡን ትመርጣላችሁ፣ የምትፈልጉትን ትመርጣላችሁ ማለት ነው። ስለዚህ ይሄ ቪዲዮ እንግዲህ already መጣ። Play ስትሉት የ16 ደቂቃ ቪዲዮ ነው። እዚህ ጋር እንደምታዩት play ስትሉት 16 ደቂቃ ቪዲዮ ይጫወትላችኋል ማለት ነው። እንግዲህ ዋናው ጨዋታ ምንድን ነው? አንደኛ ይዛችሁት የምትመጡት ቪዲዮ የራሱ የሆነ ድምፅ አለው። እዚህ ጋር እንደምታዩት የድምፅ ምልክት አለው። ይሄን ተጭኜ ለምሳሌ ወደ ላይ በማድረግበት ጊዜ ድምፁ ከፍ እንዲል ያደርጋል። አሁን ይሄ እንግዲህ እንደምታዩት ድምፁ ከዚህ እስከዚህ ብቻ ነው። ከዚህ በኋላ ያለው ድምፅ ባዶ ነው ማለት ነው። ይሄ እንግዲህ 16 ደቂቃ በሙሉ ማየት ከፈልጋችሁ እዚህ ጋር ይዛችሁ ማሳጠር ነው ማለት ነው። ሙሉ ቪዲዮ እንዲገባ ስትፈልጉ እዚህ ጋር ይዛችሁ ታመጣላችሁ። ስለዚህ እዚህ ጋር 16 ደቂቃ ከ2 ሰከንድ ከ14 ማይክሮ ሰከንድ የሚለው already እዚህ ጋር ታዩታላችሁ ማለት ነው። እንደዚህ አድርጋችሁ ማሳጠር ትችላላችሁ። አንደኛ ማሳያችሁ የራሱን ቪዲዮ እዚህ ጋር እንደምታዩት ድምፁ ማጥፋት ከፈለጋችሁ right click ታደርጉና እዚህ ጋር እንደምታዩት video detach audio የሚል አለ።
Detach audio ስትሉት ድምፁን መነጠል ይሆናል። ስለዚህ እዚህ ጋር እንደምታዩት ቪዲዮ እዚህ ለብቻው አለ፣ ድምፁ እዚህ ጋር አለ ማለት ነው። ስለዚህ እናንተን ለማሳየት ከቪዲዮ ላይ ድምፁን አወጣሁት ማለት ነው። ስለዚህ ይህን click አድርጌ delete ማድረግ እችላለሁ። Delete video፣ cut ማድረግ እችላለሁ፣ ኮፒ ማድረግ እችላለሁ፣ delete። ስለዚህ እኔ ከዚህ ቪዲዮ ላይ ድምፁን ብቻ detach ካረኩ በኋላ delete አደርገዋለሁ። ስለዚህ play በምትሉበት ጊዜ ድምፅ ሳይኖረው ቪዲዮ ብቻ ይኖራችኋል ማለት ነው። ምክንያቱም ሌላ ድምፅ እንዴት እንደሚገባ እዚህ ጋር ሌላ ድምፅ ስላመጣው እሱን ላሳያችሁ ስለፈለግኩ ማለት ነው። ካልፈለጋችሁም እናንተ detach ካረጋችሁ በኋላ እየቆራረጣችሁ ማየት ትችላላችሁ፣ ወይም ደግሞ ማሳየት ትችላላችሁ። ለምሳሌ እኔ እዚህ ጋር እቺ የምታዩት ነገር cut ለማድረግ ነው የመቀስ ምልክት የምትታየው። እዚህ ጋር ከምፈልገው ደቂቃ ላይ እዚህ ጋር ደቂቃው ይታያል። 1 ደቂቃ ከ54 ሰከንድ ከ14 ማይክሮ ሰከንድ ይላል። እዚህ ጋር አድርጌ cut ብለው ይሄ ቪዲዮ ተቆረጠ ማለት ነው። ስለዚህ keyboard ኣችሁ ላይ Control Z ስትሉ undo ወይም ደግሞ ወደ ነበረበት መመለስ ነው። እንደዚህ አድርጌ መልሰዋለሁ እናንተን ለማሳየት ስለሆነ። በዚህ መሰረት ቪዲዮ እንደዚህ አድርጌ ድምፅ እንዴት ማውጣት እንደሚቻል፣ ቆርጦ ማውጣት እንደሚቻል፣ እንዴት መነጠል እንደሚቻል አሳየኋችሁ ማለት ነው። ሁለተኛው ደግሞ ምንድን ነው? ድምፅ ማስገባት። ይሄን ድምፅ ይዤ መጣና እዚህ ጋር አስገባዋለሁ። ለምሳሌ ይሄ ድምፅ already ገባ። አጭር ድምፅ ነው እንደምታዩት። ይሄ ድምፅ የገባው ምናልባት ይሄን drag አድርጌ ባሳያችሁ እስከዚህ ድረስ ማለት already አጠቃላይ 16 ደቂቃ ቢሆንም 5 ደቂቃ ከ25 አካባቢ ነው ይሄ ድምፅ ርዝመቱ፣ ወይም ደግሞ እዚህ ጋር እንደምታዩት 5 ደቂቃ ከ25 ይላል ይሄ ድምፅ ማለት ነው። ስለዚህ ምንድን ነው የሚሆነው ማለት ነው? ያስገባሁትን ድምፅ አንደኛ በጣም ድምፁን ከፍ ማድረግ ከፈለግኩ ይሄን ተጭኜ ከፍ አድርገዋለሁ። ዝቅ ማድረግ ከፈለግኩም ዝቅ ማድረግ እችላለሁ። ስለዚህ እዚህ ጋር ድምፁ እንደፈለግኩ ማድረግ እችላለሁ። Further ስለ ድምፅ ደግሞ መስራት ከፈለጋችሁ እዚህ ጋር መታችሁ speed ኡን everything adjust ማድረግ ትችላላችሁ። ይሄ advanced ስለሆነ በሌላ ጊዜ ማሳያችሁ ይሆናል ማለት ነው። ስለዚህ ድምፅ እንደዚህ አስገባው፣ then ይሄን በዚህ መሰረት ድምፁ ገባ እስከዚህ ማለት ነው። ስለዚህ ይህን ድምፅ ከፈለጋችሁ እናንተ ደግማችሁ እዚህ ጋር እያመጣችሁ እንደዚህ duplicate እያደረጋችሁ ማስገባት ትችላላችሁ እስከ ቪዲዮአችሁ መጨረሻ፣ ወይም ደግሞ ተመጣጣኝ የሆነ ቪዲዮ ካልሆነ ደግሞ እናንተ ለምሳሌ አሁን ይሄን ብቻ ድምፅ የምፈልግ ከሆነ እነዚህን ድምፆች delete አድርጋቸዋል። Delete አድርጋቸውና እዚህ ጋር እንደምታዩት delete አድርጋቸውና ይሄ ድምፅ ይቀራል። ስለዚህ ይሄ ድምፅ ከቀረ በኋላ ምን አደርጋለሁ? ከፈለጋችሁ ይህን zoom ታደርጉና የዚህ መጨረሻ ካወቃችሁ በኋላ ምን ታደርጋላችሁ? Cut ስታደርጉት ይሄ ቪዲዮ ይሆናል። ይሄን ቪዲዮ delete ማድረግ ትችላላችሁ ማለት ነው። ስለዚህ የእናንተ ቪዲዮ already ቅድም 16 ደቂቃ የነበረውን 5 ደቂቃ ከ25 በድምፃችሁ ልክ አደረግኩት ማለት ነው። ስለዚህ ይሄን ቪዲዮ እንዴት ድምፅ እንደሚገባና እንዴት ድምፅ ማስወጣት እንደሚቻል ወይም ደግሞ cut እንደሚደረግና የራሳችሁን ድምፅ፣ ሌላው ደግሞ ምንድነው green screen እና ፎቶ እንዴት እንደምታስገቡ፣ ሎጎ እንዴት እንደምታስገቡ ማሳያችኋለሁ ማለት ነው። ስለዚህ አሁን እዚህ ጋር በመቀጠል ለምሳሌ እኔ ይሄን ሎጎ ማስገባት ብፈልግ እዚህ ጋር አምጥቼ አስቀምጠዋለሁ። እንደገና ይሄ ሎጎ እንግዲህ እንደምታዩት ትንሽዬ ሎጎ ነች። ይሄን የሚያክል ነው። Double click ስታደርጉ እዚህ ጋር ይመጣላችኋል። ስለዚህ ይሄ logo already እዚህ ጥግ ላይ ታመጡትና ይሄን play በምልበት ጊዜ ምንድነው የሚፈጠረው? አንደኛ እዚህ ጋር ሎጎ በትልቅ ነው ያለ፣ resize ማድረግ አለብኝ፣ ማሳነስ አለብኝ። ሁለተኛ ደግሞ ይሄ ሎጎ ምንድነው እስከዚች ደቂቃ ብቻ ነው የሚቆየው፣ ወይም ደግሞ ይሄ logo almost እስከዚህ ደቂቃ ማለት በጣም ትንሽ ሰከንድ ነች። እዚህ ጋር እንደምታዩት 4 ሰከንድ አካባቢ ማለት ነው። ስለዚህ ምን አድርጋለሁ? ይሄ ሎጎች ምልክት ስትመጣ drag አድርጌ እስከ ቪዲዮ የመጨረሻ ይሄ ምልክት እስኪመጣበት ድረስ እለቀዋለሁ። ስለዚህ ይሄ ሎጎ ምን ይሆናል ማለት ነው? ሙሉ 5 ደቂቃ ከ25 ይቀመጣል። Then size ኡን ደግሞ አጠባለሁ ማለት ነው። ስለዚህ size ኡ እንደዚህ አድርጌ አጠብና ብፈልግ ወደ ቀኝ፣ ብፈልግ ወደ ግራ፣ ብፈልግ ከላይ፣ ብፈልግ ደግሞ በዚህኛው side ማድረግ እችላለሁ ማለት ነው። ስለዚህ እኔ ሎጎዬን ይሄን አደርጋለሁ። ስለዚህ በምትፈልጉበት መጠን እንደዚህ ታደርጋላችሁ። Then ሙሉ ቪዲዮ ላይ ይሄ ሎጎ ይቀመጣል ማለት ነው። ስለዚህ ሎጎ እንደዚህ አድርገን ካስቀመጥን በኋላ የምንፈልገው ሎጎ ድምፅ ማስገብተናል፣ ሎጎ ማስገብተናል ማለት ነው። ስለዚህ ይህን ቪዲዮ play በምንልበት ጊዜ በአዲሱ ድምፅ፣ በአዲሱ ቪዲዮ እና በአዲሱ ሎጎ ይመጣል ማለት ነው። አንዳንድ ጊዜ እዚህ ጋር ማሳያችሁ ለምሳሌ እኔ አሁን ይህን ቪዲዮ መነካካት መቁረጥ፣ ለምሳሌ አሁን እንዳጠቃላይ ይሄን እዚህ ጋር አምጥቼ cut ብዬ ብቆርጠው የሚቆርጥብኝ የቱን ነው? አንደኛ ድምፁን ይቆርጥብኛል፣ ሁለተኛ ቪዲዮን ይቆርጥብኛል፣ ሶስተኛ እዚህ ጋር ሎጎዋን ወይም ፎቶዋን ይቆርጥብኛል ማለት ነው እንደዚህ። ስለዚህ እኔ ድምፁ ብቻ እንዲቆረጥ ከፈለግኩ ድምፁን ብቻ click አደርጋለሁ። ቪዲዮ እንዲቆረጥ ከፈለግኩ ቪዲዮን ብቻ click አደርጋለሁ ማለት ነው። ሶስተኛው ደግሞ ምንድነው? ሎጎ እንዲቆረጥ ከፈለጋችሁ ወይም ፎቶ እዚህ ጋር click ማድረግ አለባችሁ። ስለዚህ እኔ አሁን ቪዲዮን ቆርጬ ላሳያችሁ። አንደኛ እዚህ ጋር cut ብለው እንደነገርኳችሁ ሶስቱም ተቆረጠ።
እዚህ ጋር እንደምታዩት ሶስቱም ተቆረጡ። ስለዚህ እናንተ ድምፁን ብቻ ቪዲዮን ብቻ መቁረጥ ከፈለጋችሁ እንዴት እንደሆነ አሳያችኋለሁ። እንደነገርኳችሁ ወደኋላ ለመመለስ keyboard ኣችሁ ላይ Control Z ስትሉ ወደኋላ ይመልሳችኋል። ስለዚህ እኔ ምንድነው ድምፁን ብቻ መቁረጥ ከፈለግኩ እዚህ ጋር click አደርግና cut ስለው እንግዲህ እንደምታዩት እዚህ ጋር ይሄው ድምፁ ብቻ ተቆረጠ። አሁንም Control Z ብዬ ወደኋላ መልስና ቪዲዮን ደግሞ እንዴት cut እንደማድረግ ቪዲዮን ብቻ መርጥና cut ስለው ቪዲዮ ብቻ ተቆረጠ። ይሄን ቪዲዮ እንግዲህ እንደፈለግኩት መውሰድ እችላለሁ። ከፈለግኩ ወደፊት እንደዚህ ማምጣት እችላለሁ። ከፈለግኩ እንደገና ደግሞ ወደኋላ መመለስ እችላለሁ። እንደፈለግኩ ማድረግ እችላለሁ ማለት ነው። ይሄ ነው። ሁለተኛው ደግሞ ምንድነው? Green screen። እዚህ ጋር እንግዲህ በጣም ቪዲዮአችሁን የሚያሳምረው subscribe እንዲያደርጉላችሁ፣ share እንዲያደርግላችሁ የምትፈልጉትን ነገር መጻፍ ስትፈልጉ advanced ከመሄዳችን በፊት ነው ማሳያችሁ። እንግዲህ የኔን channel subscribe ያላረጋችሁ ሰዎችም በዚሁ አጋጣሚ subscribe እንድታደርጉ፣ share እንድታደርጉና like እንድታደርጉ እየጠየቅኩኝ ወደ green screen እንሄዳለሁ። እዚህ ጋር እንግዲህ green screen እዚህ ጋር ለምሳሌ ይሄን ተጭኜ ወደዚህ ያመጣለሁ። ይሄ green screen የምትፈልጉበት ቦታ ለምሳሌ እኔ እዚህ አካባቢ እንዲሆን ከፈለኩኝ ደቂቃውን ነግራችኋል። Double click ማድረግ ነው። Then 16 ሰከንድ ቪዲዮ ከተጫወተ ከ16 ሰከንድ በኋላ እንዲመጣ ነው ማድረግ የፈለግኩት ማለት ነው። ስለዚህ እዚህ ጋር ምንድን ነው የምታደርጉ? አሁን ለምሳሌ ይህ ቪዲዮ play ስትሉት አረንጓዴ screen ኑ ሙሉ ለሙሉ ይሸፍኗል። ስለዚህ ምንድን ነው የምታደርጉት? እዚህ ጋር እንደ version ኑ Wondershare Filmora እንደ version ኑ ይለያያል። እዚህ ጋር የመጣችሁ የተለያየ tool ኦች ይታያል። መቁረጥ ትችላላችሁ፣ ሙዚቃ፣ text፣ ፍጥነቱን፣ የተለያየ color ምናምን ማድረግ ትችላላችሁ። እና እናንተ እዚህ ውስጥ እየመጣችሁ ምንድነው chroma key የምትለውን ትፈልጋላችሁ። Then chroma key ስትሉ ይኸው አረንጓዴ ጠፋ። Green screen የሚባለው እንግዲህ ለዚህ ነው። ከፈለጋችሁም አንዳንዴ እዚህ ጋር click አድርጋችሁ እዚህ ጋር መታችሁ አረንጓዴ color ውስጥ ትመርጡለት by default ይጠፋል ማለት ነው። ካልሆነ ደግሞ green screen ስለሆነ በራሱ ይሄው ጠፋ ማለት ነው። ቅድም ያያችሁት። Then play ብትሉት አሁን already screen ኑ ጠፍቶ ይሄው እቺ ብቻ መጣች ማለት ነው። የቅድሙ ቪዲዮ ይሄ ቪዲዮ ይሄኛው ቪዲዮ ማለት ነው የጠቀሙ። ስለዚህ በጣም ትልቅ ስለሆነ size ኡ እንደምትፈልጉ ታሳንሱትና እዚህ ጋር ታሳንሱትና ምንድነው የምታደርጉ size ኡ የምትፈልጉበት ቦታ center ላይ ራሱ ይነግራችኋል። Center ላይ። ስለዚህ እኔ አሁን እቺን ነገር አሳያችኋለሁ ማለት ነው። አሁን ለምሳሌ play ስለው እንድታዩ እዚህ ጋር ይታያችኋል። Subscribe አድርጎ notification ይጭናል። ይሄ ማለት እንግዲህ ቪዲዮን የሚመለከትላችሁ ሰው like ያደርጋል፣ subscribe ያደርግና የደወል ምልክቷን ይጫንላችኋል ማለት ነው። ሁለተኛው ደግሞ ምንድን ነው? ይሄ green screen እንግዲህ ከምትፈልጉት ቦታ ላይ መውሰድ ትችላላችሁ እንደነገርኳችሁ። ሌላ green screen ደግሞ እዚህ ጋር ታመጣላችሁ የምትፈልጉበት ቦታ። እነዚህን ቪዲዮዎች በነፃ YouTube ላይ ማውረድ ትችላላችሁ። በነፃ የትም ቦታ ይገኛሉ። ከፈለጋችሁም ቴሌግራም channel ኤን join አድርጉ። እዛ ላይ ቪዲዮዎችን አስቀምጥላችኋለሁ ማለት ነው። ስለዚህ double click ስናደርግ እዚህ ጋር ይመጣል። Play ስንለው እንግዲህ ይሄኛውን ትክክለኛውን ቪዲዮ እዚህ ጋር ደብቆ አረንጓዴውን ብቻ ያሳየናል። Overlay ይሄ ከላይ ስለሆነ ነው። እንግዲህ እዚህ ጋር መርሳት የለባችሁ ይሄ ከስር ስለሆነ ይሄ ከላይ ስለሆነ የታችኛውን የጋረደው ለዛ ይሆናል ማለት ነው ይሄኛው የመጣ። ስለዚህ play ስንለው ምንድነው አረንጓዴው screen ብቻ የጀርባው ሳይታይ ይሄ ይመጣብናል ማለት ነው። ስለዚህ ምንድነው የምናደርገው? እዚሁ እንዳለ ቅድም እንደነገርኳችሁ እዚህ ጋር ትመጡና ምንድነው የምታደርጉ chroma key የምትለውን click ታደርጋላችሁ። ስለዚህ green screen ስለሆነ አረንጓዴ ጠፋና ከስር ያለው ይሄ ትክክለኛው ቪዲዮአችን display ይሆናል ማለት ነው። ስለዚህ ምንድነው የሚሆነው ማለት ነው? አሁን play ስለው እዚህ ጋር እንደምታዩት green screen ይጠፋና like፣ subscribe፣ notify የምትለው ብቻ ይመጣል ማለት ነው። አሁንም ይሄ size ኡ ትልቅ ስለሆነ ምን ታደርጋላችሁ? Click አድርጋችሁ እዚህ ላይ የምትፈልጉበትን ቦታ size ኡን እንደዚህ ትንሽ ታደርጉና የፈለጋችሁበት ቦታ either እዚህ ጋር፣ either እዚህ ጋር፣ ሎጎ ደግሞ እዚህ ጋር ከሌለ ጥግ ላይ ካልሆነ center ላይ ታደርጋላችሁ። ስለዚህ እኔ center ላይ አደርግና አሳንሰውና በምፈልገው መጠን እንደዚህ play በምልበት ጊዜ እንደዚህ ይሆናል ወይም ደግሞ እንደዚህ ይመጣል ማለት ነው። ስለዚህ green screen እንደዚህ ነው የሚገባው። የምትፈልጉበት ቦታ እንደዚህ አድርጋችሁ ማስገባት ትችላላችሁ ማለት ነው። እናንተ በፈለጋችሁበት ቦታ ማለት ነው። ሌላው እንግዲህ ምንድን ነው የተለያዩ ፎቶዎችን ማስገባት ትችላላችሁ። ይሄ ለምሳሌ አንዳንዴ ምን ይደረጋል? ይሄን ቢጫ ፎቶ በ background ወይም ደግሞ ከጀርባ አድርገን ቪዲዮአችሁ እንዲታይ ማድረግ ትችላላችሁ ማለት ነው። ከዚህ ጋር ደግሞ further በተያያዘ ሌላ ያልነገርኳችሁ ምንድን ነው፣ ለምሳሌ ይሄ ቪዲዮ ከዚህ እንደምታዩት ይሄ ቪዲዮ አለ። ይሄን ጥግ ላይ ልውሰደው እና ይሄ ቪዲዮ ምንድነው የተለያዩ transition፣ ለምሳሌ አሁን እዚህ ጋር transition መጨመር ፈልግ ይሄን transition ብመርጠው እዚህ ጋር ለምሳሌ ላሳያችሁ፣ እዚህ ጋር ያሳያችኋል። ልክ እንደዚህ ብሎ እንዲጀምር ወይ እንዲጨርስ ማድረግ ትችላላችሁ። ይሄኛውን ደግሞ ባሳያችሁ ልክ እንደዚህ ብሎ እንዲጨርስ የተለያዩ transition effect አለው። ልክ እንደዚህ ብሎ ለምሳሌ ይሄን አሁን add ባረገው እዚህ ጋር አምጥቼ add ባረገው እዚህ ጋር እንደምታዩት ልክ እንደዚህ አያችሁት። እዚህ ጋር ይሄ እንዴት እንደመጣ እዚህ ጋር እንዳለው effect ነው።
እዚህ ጋር እንደምታዩት እንግዲህ እንደ ማንኛውም ለምሳሌ አሁን ይሄን ባሳያችሁ ይሄን effect እንደዚህ glitch እንዲያደርግ ከፈለጋችሁ ለምሳሌ እዚህ ጋር አምጥቼ ይሄን add ባረገው ምንድነው እዚህ ጋር ልክ glitch ያደርጋል ማለት ነው ቪዲዮ። ስለዚህ በዚህ መሰረት effect ኡን መጨመር ትችላላችሁ ማለት ነው፣ ለእያንዳንዱ ቪዲዮ ለምትፈልጉት ለዋናው ቪዲዮ ጨምሮ ማለት ነው። በመቀጠል እንግዲህ ምንድነው እዚህ ጋር sticker ኦች አሉ፣ load ያደርጋል። እዚህ ጋር ኢንተርኔት ይፈልጋል፣ subscribe የሚል button፣ የተለያየ አቅጣጫ። ለምሳሌ እኔ አሁን እንዲታይ የፈለግኩት ቪዲዮ ላይ ለምሳሌ አንድ ቪዲዮ ላይ ይሄን ቀስት ተጠቅሜ ትኩረት እንዲሰጠው ብፈልግ፣ ይሄን ብፈልግ like እንዲደረግ፣ የልብ ቅርጽ ማስገባት፣ like፣ subscribe፣ የተለያዩ ነገሮች ብፈልግ ከ green screen ውጪ እንግዲህ ይሄን የምጠቀመው Wondershare Filmora የተባለው ሶፍትዌር በጣም latest ኡ ወይም ደግሞ የቅርብ ስለሆነ ራሱ እነዚህን ከ green screen ውጪ like፣ subscribe፣ follow የሚል የተለያዩ button ኦችን include አድርጓል። በጣም ብዙ ናቸው። እዚህ ጋር እንደምታያቸው trend አሉ፣ social አለ፣ arrow አለ፣ subscribe button፣ emoji፣ like፣ love የተለያዩ ነገሮች አሉ። Search ማድረግ ትችላላችሁ። እዚህ ጋር search አድርጋችሁ ማምጣት ትችላላችሁ። ለምሳሌ እኔ አሁን እዚህ ጋር ይሄን የልብ ቅርጽ እዚህ ጋር አምጥቼ ባረገው ለእናንተ ለማሳየት ያክል ነው። Play ስትሉት effect ኡ እንድታዩ ይህን የመሰለ effect ይሰጣችኋል ማለት ነው። እንደገና ደግሞ ቅድም እንዳሳየኋችሁ subscribe፣ like፣ share፣ comment የሚለውን ይህን ደግሞ አምጥቼ እዚህ ጋር ባሳያችሁ የምትፈልጉት ቦታ በቀላሉ ልክ እንደዚህ ያመጣል። ቅድም እንደነገርኳችሁ እቺ cursor እዚህ ጋር እያለች ነው click ስታደርጉት active የሚሆን መጠኑ ምን ታደርጋላችሁ ማለት ነው። እንደዚህ አሳንሳችሁ የምትፈልጉበት ቦታ center አድርጋችሁ እናንተ መቀጠል ትችላላችሁ ማለት ነው። ሌላው ደግሞ ምንድነው effect አሳይቻችኋለሁ፣ sticker አሳይቻችኋለሁ፣ transition ም አሳይቻችኋለሁ። Effect ምንድነው? Almost ልክ እንደ transition የተለያዩ effect ኦች ናቸው። ለምሳሌ እዚህ ጋር ላሳያችሁ effect ኡን። Already effect ኡን ይሄን effect እዚህ ጋር አሳያችኋለሁ። ድምፁ እንዳይረብሻችሁ ብዬ ነው pause ማድረገው። ሌላ ግን ያልነገርኳችሁ ከ effect በፊት እዚህ ጋር ምንድን ነው፣ ለምሳሌ እናንተ ድምፁ ትክክለኛ ቦታና ድምፅ edit ማታረጉ ከሆነ እዚህ ጋር የቁልፍ ምልክት አለ። መታችሁ lock ስታረጉት የፈለጋችሁትን ነገር እዚህ ጋር ብታንቀሳቅሱ፣ cut ብታረጉ ይሄ ድምፅ disturb አይሆንም። The same thing ደግሞ ቪዲዮም ልክ ድምፁና ቪዲዮ በደንብ የተናበበና editing ኡን ከጨረሳችሁ ይሄንም lock ታደርጉታላችሁ። ስለዚህ እናንተ ይሄን በምትወስዱ ጊዜ፣ በምትቆርጡ ጊዜ፣ እያንዳንዱን ይሄን በምትጨምሩበት ጊዜ እነዚህ ድምፆችና የቆለፋችሁት ቪዲዮ እንዲንቀሳቀሱ አይሆኑም ማለት ነው። ለምሳሌ እኔ አሁን ይሄ ሎጎም ትክክለኛ ቦታ ላይ ስላስቀመጥኩት እዚህ ጋር ምንድነው lock ማድረግ ብፈልግ እቺን lock አደርጋለሁ። ስለዚህ እኔ ሎጎ ልክ ነው እዚህ ጋር ያስገባሁት፣ ቪዲዮ ልክ ነው፣ ይሄ ቪዲዮ ማለት ነው። እዚህ ጋር ደግሞ ድምፁ የቪዲዮ ድምፅ ልክ ነው ብዬ ካሰብኩ እነዚህ ነገር ቆልፍና green screen ሌሎችን ነገር ማስተካከል እችላለሁ ማለት ነው። እንግዲህ እዚህ ጋር ሚዲያ የሚለው ቅድም ያስገባኋቸው ናቸው። መጨመር ብትፈልጉ እዚህ ጋር ሄዳችሁ መጨመር ትችላላችሁ ማለት ነው። እንግዲህ ደግሞ በቀጣይ ምንድን ነው ስለ text፣ ለምሳሌ text ማስገባት ብትፈልጉ እዚህ ጋር ትመጡና title የሚል አለ። እንግዲህ በጣም የሚያሳምርላችሁ ደግሞ ከ subscribe button ከነዚህ ነገሮች ይበልጥ የሚያሳምሩ ደግሞ text ነው። ለምሳሌ አሁን እዚህ ጋር የምታዩት በእነዚህ text የተለያየ color፣ የተለያየ format፣ የተለያየ type፣ የተለያየ እንቅስቃሴ አለ። ለምሳሌ እኔ እዚህ ጋር ባሳያችሁ የሚያምር ፈልጌ ባሳያችሁ፣ ለምሳሌ ባሳያችሁ ምን አደርጋለሁ? ይሄን ይዤው እመጣለሁ እና download ያደርጋል። Font ኢንተርኔት ያስፈልጋችኋል። Click አደርጋለሁ። ስለዚህ super የሚል ጽሁፍ አለ። Play ስትሉት እንግዲህ እንደዚህ ነው የሚሄደው። ስለዚህ ምንድነው የምታደርጉ? ይሄን double click በምታደርጉበት ጊዜ ይሄ super የሚለው text active ይሆንላችኋል። ስለዚህ ለምሳሌ እኔ አሁን ያሚ ቲዩብ ነው፣ የኔ ያሚ ቲዩብ ነው። ስለዚህ እኔ እንደምፈልገው customize አረኩት። Then ምንድን ነው ማለት ነው play በምልበት ጊዜ ምን ይሆናል ማለት ነው? ያሚ ቲዩብ ይሆናል ማለት ነው። ስለዚህ ያምራል ማለት ነው። ሌሎቻቸውንም ብትወስዱ እዚህ ጋር እንደምታያቸው ለምሳሌ title መጻፍ ብትፈልጉ፣ ስም መጻፍ ብትፈልጉ፣ ደስ ደስ የሚሉ ነገሮች እንግዲህ እዚህ እንደምታዩት በጣም የሚያማምር ነገር አለ። ለምሳሌ እኔ እናንተን ለማሳየት ነው እዚህ ጋር ማሳየው። እዚህ ጋር ለምሳሌ አለ subscribe የሚል ነው። እናንተ ይሄን እያንዳንዱ ነገር editable የሆነም አለ፣ editable ያልሆነ አለ። ለምሳሌ እኔ አሁን ዜና ሲያነቡ ወይም ደግሞ የተለያዩ slide show ምናምን እዚህ ጋር ስም ላሳያችሁ። ለምሳሌ እዚህ ጋር ስም ወስጄ ላሳያችሁ። አሁን ለምሳሌ እዚህ ጋር የዜና አንባቢ ሊሆን ይችላል፣ የኔ ስም ሊሆን ይችላል። በአማርኛ ለምሳሌ ላሳያችሁ። Already በአማርኛ ላሳያችሁ። እነዚህን Control A ብዬ አማርኛ እንግዲህ አዲስ Word ከፍቼ እዚህ ጋር ጽፌ copy paste ብዬ አመጣለሁ። Subscribe ብዬ ማለት ነው። Subscribe የሚለውን ቃል ማለት ነው። ስለዚህ ይሄን ኮፒ ብዬ እወስዳለሁ። ኮፒ ብዬ እመጣለሁ።
Minimize አረግና already እዚህ ጋር ምን አረጋለሁ ማለት ነው፣ active እንዲሆንልኝ Control V ላለው። አሁን እዚህ ጋር እንደምታዩት አማርኛ ስለሆነ ነው sense የማያደርገው ወይም ደግሞ እንትን የማይለው። ስለዚህ አማርኛ subscribe የሚለው ጽሁፍ እዚህ መጥቷል እንደምታዩት subscribe እየጻፍኩት ወይም ኮፒ ያደረኩት፣ ነገር ግን እዚህ ጋር አይታይም። ለምን? የአማርኛ font ስላልተመረጠለት ነው። እዚህ ጋር መጣና የአማርኛ font መርጣለሁ። Font ደግሞ በዚህ አጋጣሚ ከፈለጋችሁ ደስ ደስ የሚሉ font ኦች አሉ፣ አሳያችኋለሁ። አሁን እነዛን font ኦች ቴሌግራም ቻናል አስቀምጣለሁ። ቴሌግራም channel ኤን follow አድርጉት ገብታችሁ አለ እዚህ ቪዲዮ ስር እና ስለዚህ አማርኛ ለምሳሌ በጣም የሚያማምር font ኦች አሉኝ፣ እነሱን አሳያችኋለሁ ማለት ነው። ለምሳሌ N ቤት ሄደን ኖኪያ የሚል font አለ እዚህ አካባቢ ማለት ነው። እሱን font አሳያችኋለሁ። ይሄ ማለት ነው። እዚህ ጋር ይታያችኋል ጽሁፉ ሲመጣ። ስለዚህ መጠኑን እዚህ ጋር መቀየር እችላለሁ፣ ማሳደግ እችላለሁ። ቁጥር መስጠት ትችላላችሁ። ለምሳሌ 50 ማድረግ ይቻላል። 50 ካደረጋችሁት በኋላ ይሄን drag አድርጋችሁ እዚህ ጋር መታችሁ የሚመች ቦታ then ምንድን ነው subscribe የሚለው ለምሳሌ ይህን play ብዬ ላሳያችሁ። እዚህ ጋር edit የተለያየ ለምሳሌ ይህን color መጠቀም ትችላላችሁ፣ ይህን color መጠቀም ትችላላችሁ። እና ይህን ካስቀምጣችሁ ትክክለኛ ቦታ ላይ ካስቀምጣችሁ በኋላ play ብዬ ላሳያችሁ። ልክ እንደዚህ ሲገባ ይታያችኋል subscribe። ስለዚህ ከኤማ ጋር ለምሳሌ host ከሆናችሁ ከኤማ ጋር ብላችሁ ይህን ጽፋችሁ ማሳየት ትችላላችሁ ማለት ነው። እና በተመሳሳይ ሁኔታ እኔ ይህን አሳያችሁ እንጂ ብዙ አይነት sample ኦች አሉ። ለምሳሌ ይህን ባሳያችሁ እዚህ ጋር your text here ይላል። ለምሳሌ play ብዬ ላሳያችሁ ልክ እንደዚህ ነው። ይሄን እንግዲህ የምትፈልጉበት ቦታ እናንተ ትወስዱታላችሁ። Text ኡም እያንዳንዱም everything ይንቀሳቀሳል። Text ኡን ደግሞ እዚህ ጋር your text here የሚለውን የራሳችሁን መጻፍ ትችላላችሁ ማለት ነው። ስለዚህ ለምሳሌ ይሄን ባሳያችሁ subscribe የሚለው እዚህ ጋር አራት ማዕዘን የሆነው አማርኛ ስለሆነ ነው። Font እዚህ ጋር መታችሁ የአማርኛው ስትመርጡለት ይሰራል ማለት ነው። ቅድም ያሳያችሁ ኖኪያ የሚል ነው። አሁን ደግሞ ኪሮስ የሚል አለ፣ የሚያምር font አለ። እሱን አሳያችኋለሁ። መደበኛውም አለ እናንተ የምታውቁት Power ግዕዝ ኪሮስ የሚለውን ደግሞ አሳያችሁና font እንደነገርኳችሁ ቴሌግራም ቻናል ላይ ሄዳችሁ font አስቀምጥላችኋለሁ ዚፕ አድርጌ እሱንም download አድርጋችሁ እናንተ እንድትጠቀሙት። የአማርኛ font Word ም ላይ PowerPoint ም ላይ ይሰራል፣ editing software ም ላይ ይሰራል። ሁሉም ቦታ ላይ ስለሚሰራ እናንተ መጠቀም ትችላላችሁ ማለት ነው። እዚህ ጋር ኪሮስ ይታያችኋል። እቺ ጽሁፍ እዚህ ጋር በጣም የምታምር ጽሁፍ የሚታያችሁ ከሆነ ኪሮስ የምትባለው format ይህን format ትመስላለች ማለት ነው። ስለዚህ የሚያምር color አላት። በጣም ብዙ font አለኝ እኔ እዛ ላይ አስቀምጥላችኋለሁ ማለት። ስለዚህ እንግዲህ እንደምታዩት ይሄ በጣም ደስ የሚል editor ነው። የተለያየ ነገሮች አሉ። ይሄ እንግዲህ የመጀመሪያ edit እንዴት እንደሚደረግ እንደ መግቢያ የሆን ነው። የተለያዩ ነገሮች አሉ እና አሳያችኋለሁ in detail። ይሄ እንደ መጀመሪያ ወይም ደግሞ ለመጀመሪያ ጊዜ ያሳየኋችሁ እንደ መጀመሪያ እንዲሆን ነው። In detail እያንዳንዱን የማሳያችሁ ይሆናል። እዚህ ጋር stock የሆነ ቪዲዮ አለ፣ I mean audio አለ። Stock media ደግሞ ከፈለጋችሁ በነፃ የተለያዩ እዚህ ጋር እንደምታያቸው በነፃ stock አለ። ራሱ የ Wondershare Filmora ባለቤቶች ያስቀመጡት sample ቪዲዮዎች አሉ እና እነዚህ ራሱ ይጠቅሟቸዋል። በጣም edit ማድረግ ከምትፈልጉት ቪዲዮ ጋር እነዚህ መውሰድ ትችላላችሁ። ለምሳሌ እኔ አሁን ይህን ወስጄ ባሳያችሁ download ያደርጋል ኢንተርኔት ላይ ስለሆንኩኝ እኔ፣ እናንተም ኢንተርኔት ላይ ለምሳሌ ይህን ብታዩት ልክ እንደዚህ በጣም የሚያምር effect አለው። እኔ ይሄን ምሳሌ ነው ማሳያችሁ እንጂ በጣም ብዙ ነገሮች አሉ። ስለዚህ እዚህ ጋር እየገባችሁ እናንተ የምትፈልጉትን ነገር መጠቀም ትችላላችሁ። የተለያዩ effect ኦች አሉ። እነዚህን effect ኦች download እያደረጋችሁ በነፃ መጠቀም ትችላላችሁ ማለት ነው። እና subscribe ያላደረጋችሁ subscribe አድርጉና part 2 በቅርብ የምለቅላችሁ ይሆናል። ስላዳመጣችሁኝና እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ።